እንግዲህ እኔ ወደ አየር ኃይል ለመምጣት የቻልኩት በ1953 እንደ ኢትዮጵያ አቆጣጠር ወይም በእኛ በኤሮፓ እንደ 1961 ከሀረር ክፍለ ሀገር ነው። ሀረር ነበረ የነበርኩት። Elementary ቀሀስ ነው የጨረስኩት። ከዛ መድኃኔዓለም ለ high school ስንገባ ዘጠነኛ ክፍል ሆኜ ነው እንግዲህ ወደ አየር ኃይል ተመልምለን ለመምጣት የቻልነው።
የተወለድኩት አዲስ አበባ ነው። በተለይ ልዩ ስሙ ቀበና ብቅንቅ የሚባል አካባቢ ነው የተወለድኩት። ወደዛ አንድ ሰው ድርሽ እንዳይ።
ጤና ይስጥልኝ። እንኳን ደህና መጣችሁ። ዛሬ እንግዳ ሆናችሁ ከኛ ጋራ የጥምቀትንም በዓል አብረን ለማክበር ስለመጣችሁ ማስተር አለማየሁ ዘውዴ ከሚኒሶታ፣ ማስተር ፍቅሩ ገብረሕይወት ከቨርጂኒያ፣ እንዲሁም ጓደኛዬ ማስተር ደረጀ በቀለ ከቨርጂኒያ፣ እኔም ታዬ ከሜሪላንድ አለን። እንኳን ደህና መጣችሁ። ይህ የዓለም አቀፍ ህብረት የአየር ኃይል ቤተሰብና አባላት ስብስብ ነው። የቀድሞ አየር ኃይል አባላት የነበሩትን በዓለም ላይ ተበትነው ያሉትን አባሎቻችንን ሰብስበን ታሪካቸው ለቀጣዩ ትውልድ እንዲተላለፍ፣ አገር ያቆዩዋትንም ሀገር የደከሙላትን ድካማቸውን ትውልዱ እንዲያውቅ የምናደርግበት አንዱ መንገድ ነው። ዓላማው ከሆኑት የማህበሩ ዓላማ ከሆኑት አንዱ ነው። የተለያዩ ዓላማዎች ያሉት በዓለም ላይ የተበተነውን አየር ኃይል አሰባስቦ ለሀገር በሚጠቅምበት ደረጃ ብቁ ሆኖ እንዲዘጋጅ ነው። እንደ ቀድሞው ጉልበቱ ኖሮ ሄዶ ጦር ሜዳ ግዳጅ ላይ ባይውልም በማስተማር፣ ምክር በመስጠት፣ ታሪክ በማስተላለፍ ብዙ ስራ መስራት የሚችል ተቋም ነው። ስለዚህ ያ ታሪኩ እንዳይረሳ ዓለም ላይ የተበተነውን አየር ኃይል ያሰባስባል የዓለም አቀፍ ህብረት። በዛው እሳቤ ነው እናንተን ዛሬ እንግዶች ያደረግነው። ቀደምት ናችሁ። ስለዚህ የእናንተ ታሪክ ላይ፣ አየር ኃይል ላይ እና በህይወት ዘመናችሁ በተለይ አየር ኃይል ውስጥ በነበራችሁበት ዘመን important የምትሉት፣ ትውልዱ እንዲሰማው የምትፈልጉት መልእክት ካለ በዚሁ አጋጣሚ share እናደርጋለን። ለሚቀጥለው አንድ ሰዓት፣ አንድ ሰዓት ተኩል አብረን እንቆያለን። እንኳን ጥሪያችንን አክብራችሁ በድጋሚ መጣችሁ። እድሉንም ስለሰጣችሁን በጣም እናመሰግናለን። በመተዋወቅ ነው የምንጀምረው። እንግዲህ አየር ኃይል በ seniority ያምናል። ማስተር አለማየሁ ዘውዴን የሚቀድም ሰው ስለሌለ እዚህ ውስጥ ማስተር ራስህን አስተዋውቀህ ትጀምራለህ። የስንት entry ነህ? ቁጥርህን የምታስታውሰው ከሆነ፣ የት ተማርክ፣ አጠር ባለመልኩ እዛ ቀጥለን በጥያቄ እናዳብራቸዋለን። ማስተር አለማየሁ፣ ቅድሚያ ላንተ።
እንግዲህ እንኳን ለብርሃነ ጥምቀቱና ለቃና ዘገሊላ በሰላም አደረሳችሁ። መላውን ቤተሰባችሁን እግዚአብሔር ይባርከው። ይህን ተውሳክ ደግሞ እግዚአብሔር አንስቶልን በገጽ ተገናኝተን ለመወያየት እግዚአብሔር ያብቃን።
አሜን።
እንግዲህ ያለው ግን በማንኛውም እንደናንተው የአየር ኃይል አባል ሆኜ ለረጅም ጊዜ ከ1961 እንደ አውሮፓ አቆጣጠር ወይም በእኛ 53 ጀምሮ ሳገለግል ቆይቼ ያው የመንግስት ለውጥ በሚመጣበት ጊዜ መጨረሻው የኢህአዴግ ለውጥ ላይ ያው ከመስሪያ ቤት ተሰናብቻለሁ ማለት ነው።
እሺ፣ የ61 entry ነህ። ምን department ውስጥ?
61 entry ነኝ።
ምን department ውስጥ ነበርክ? በየትኛው የሙያ?
Technical department ነኝ። Totally የ technical ስራ ነው ስሰራ የነበረው። በኋላ ደግሞ ያው በተለያዩ ስራዎች ላይ እንደ quality inspection፣ NDR፣ እንደ eddy current እና ultrasonic እና ኤክስሬይ እነኝን ላይ ነው ሳገለግል የነበሩት። መጨረሻ ወደ ትምህርት ምድብ በመምህርነት ተመርጬ ወደ ትምህርት ምድብ መጣሁ።
እሺ።
ትምህርት ምድብ እንግዲህ ረጅም ጊዜ አገልግዬ ያው በጊዜው ሁኔታ ሰራዊቱ ከስራው በሚፈናቀልበት ጊዜ ያው በአንድነት በሀገር ላይ የመጣ ስለነበረ ሁላችንም ወደ የምንፈልገው አቅጣጫ እንድንሰማራ ተደረግን ማለት ነው።
እሺ፣ በጣም ጥሩ፣ thank you master። ሌላውን በጥያቄ እንመጣበታለን። እያንዳንዷን ነገር በኋላ ላይ እንመለስበታለን። ማስተር ፍቅሩም የስንት ዓመት entry ነህ? የትኛው department ነው ስራ የጀመርከው? በስንት ዓመተ ምህረት አየር ኃይልን ተቀላቀልክ? እሱ ላይ ራስን ብታስተዋውቅ መጀመሪያ ማስተር ፍቅሩ።
ደህና፣ እንግዲህ እኔ አንተ እንደተናገርከው ፍቅሩ ገብረ ጻዲቅ ሳይሆን በእኛ አባባል ፍቅሩ ወልደ ጻዲቅ ገብረ ሕይወት ነው። የተወለድኩት አዲስ አበባ ነው። በተለይ ልዩ ስሙ ቀበና ብቅንቅ የሚባል አካባቢ ነው የተወለድኩት። ወደዛ አንድ ሰው ድርሽ እንዳይ። ከዛም የመጀመሪያ ደረጃ ትምህርቴን በደጃች ወንድይራድና በቀዳማዊ ኃይለ ሥላሴ አንደኛ ደረጃ ትምህርት ቤት ተከታትያለሁ። አየር ኃይል በ1958 በእኛ አቆጣጠር፣ በነጮቹ ደግሞ 1965 ይላል። የኔ ቅጥር ግን 65 አይደለሁም። 65 December ሊያልቅ ሲል ስለተቀጠርኩ ወደ 66 መውሰዱ ይሻላል። የኔ entry ዎች በሙሉ 66 ናቸው እና አጠቃላይ አየር ኃይል 27 ዓመት አገልግያለሁ። በዚህ አገልግሎት ዘመኔ የተቀጠርኩት communication ውስጥ ነው። Communication ground እና flight operator የሚል ክፍል ይከፈላል በሁለት። በእነኙ በሁለቱም ክፍሎች ሰርቻለሁ። ከዛ በኋላ ደግሞ አዲስ ደብረ ዘይት ይሰጥ በነበረው የአዲስ አበባ ዩኒቨርሲቲ extension በ accounting ትምህርቴን እከታተል ስለነበረ ጠቅላይ መምሪያ በበጀትና ሂሳብ መምሪያ ውስጥ በ accountant ተመድቤ ሰርቻለሁ። ያው ኢህአዴግ እስከገባ ድረስ፣ ሀገሪቱን እስከተቆጣጠረ ድረስ ነው። ይሄ ዘርዘር ባለመልኩ ነው እንጂ በተለይ communication ውስጥ ሲሰራ እንደማወራው አይደለም። ምክንያቱም ከአየር ኃይል የተለየ ነው። አየር ኃይል በአየር ምድብ ይከፈላል። እንደገና ደግሞ የውጭ ጣቢያ ይባላል። ስለዚህ ውጭ ጣቢያ ብዙ ሰርቻለሁ። ቀብሪ ዳሃር፣ ጅጅጋ፣ ጎዴ፣ ነጌሌ እነኙን የመሳሰሉት ቦታ ሰርቻለሁ። በአጭሩ ይሄን ይመስላል። እንግዲህ ከዛ ውጭ ደግሞ ሲቪል መስሪያ ቤት አዳ ፓስታና መኮሮኒ ኢህአዴግ ከገባ በኋላ በሂሳብ አያያዝ ሙያ እዛ አገልግያለሁ እና መጨረሻም 19 ዓመት በስደት ላይ እኖራለሁ። ይኸው ነው ባጭሩ።
እሺ፣ በጣም እናመሰግናለን። በጣም የፈለግነውም ይሄንን ነው። ስትገቡ ያው ከአንተ ልጀምር ብዬ ነው። ለሁለታችሁም የሚሆን ጥያቄ ነው። መጀመሪያ experience ኣችሁ እንዴት ነበር? በተለይ ቱታ ለብሳችሁ አረንጓዴውን የነበረው ከሲቪል ህይወት ወደ አየር ኃይል ስትመጡ የነበረው vibe፣ ከነበራችሁበት ህይወት ወደዚህኛው ስትመጡ ያንን experience ትንሽ share አድርገን እስቲ አንድ ደቂቃ 2 ደቂቃ።
አዎ፣ እንግዲህ እኔ ወደ አየር ኃይል ለመምጣት የቻልኩት በ1953 እንደ ኢትዮጵያ አቆጣጠር ወይም በእኛ በኤሮፓ እንደ 1961 ከሀረር ክፍለ ሀገር ነው። ሀረር ነበረ የነበርኩት። Elementary ቀሀስ ነው የጨረስኩት። ከዛ መድኃኔዓለም ለ high school ስንገባ ዘጠነኛ ክፍል ሁኜ ነው እንግዲህ ወደ አየር ኃይል ተመልምለን ለመምጣት የቻልነው። እዛ አየር ኃይል ከመጣ በኋላ 2 ዓመት recruiting ኡም ሁሉም በዛን ጊዜ ደብረ ዘይት ነበረና ጠቅላላ 2 ዓመት የፈጀ ኮርስ ነው። የመጀመሪያው ኮርስ ማለት recruiting time ወይም ወደ ስራ ስምሪት ከመካሄዱ በፊት አየር ኃይል ጥብቅ ነበረና 2 ዓመት complete አድርገን በዚህ ጊዜ complete በሚደረግ ሁለቱን ዓመት በሚካሄድበት ጊዜ ብዙ ነገር ነው በዛ ውስጥ ትምህርት የሚሰጠው። ግን ያን ሁሉ መዘርዘሩ አስፈላጊ ከሆነ እገልጻለሁ። ግን ያንን ከጨረስን በኋላ ወደ ትምህርት ወደ የስራ ምድብ ስንሰራጅ እኔ ወደ ቴክኒክ ያው እንደየውጤታችን engine shop ነው የገባሁት እና overhaul specialist ነው የሆንኩት። የ engine overhaul specialist ነው የሆንኩት። Body ንም ሁሉንም ተምረናል። ግን field ኤን በቀጥታ የመደቡኝ engine shop ነው። Engine shop በወቅቱ በእውነት ብዙ ነገር የሚሰራበት ስለነበረ ጄትም recipe ም ሁሉ ነገር ከስር ጀምሮ ከቮክስዋገን engine ጀምሮ ነው overhaul ተደርጎ ተገጣጥሞ ሁሉ ነገር test ተደርጎ ከዛ ወደ አይሮፕላን ጋር ተወስዶ ነው installed የሚሆነው። እና በዚህ process ብዙ process ነው ያለው። በዚህ process ብዙ process shop ውስጥ ወደ ስንት ምድብ section ኖች አሉ። እነኛን ሁሉ እንግዲህ መግለጽ ካስፈለገ ገልጻለሁ። ከዛ ወደ ስራ ምድብ እንትን ብዬ ከቆየ በኋላ ከተወሰነ ጊዜ በኋላ የትምህርት እድል አግኝቼ ወይም አየር ኃይል ወደ ውጭ ሄጄ እንድማር አድርጎ በዚህ አሜሪካን መጥቼ ነው Aeronautical Spartan Aeronautical School ቱልሳ ያለው ከዛ ነው ከ graduate ያደረግኩት። እና በዲፕሎማ ነው እንግዲህ በዛን ጊዜ የነበረው ዲፕሎማ እንደ ዲግሪም የሚቆጠር ነው። በዛን ነው graduate ያደረግነው ላል። ከዛ ተመልሼ ወደ overhaul shop በምንመለስበት ጊዜ አዲስ አይሮፕላን ነው ይዘን የመጣ ነው። C-54 መጣ፣ C-119 መጣ። ከዛ ሌሎቹም አይሮፕላኖች በጄትም በኩል እንደዚሁ ሌሎች አይሮፕላኖች መጥተዋል። መጀመሪያ የነበሩት F-86 የሚባል ተዋጊ አይሮፕላን ነበረ። እሱም የአሜሪካን ናቸው። ከዛ ቀጥሎ የተለያዩ አይሮፕላኖች ለ training እናንተንም ሲያስተምሩ የነበሩ ምናልባት በረራ school ገብታችሁ እንደሆነ እነኛ ትንንሽ አይሮፕላኖች ሁሉ በዛን ጊዜ የመጡ ናቸው። ከዛ ወዲህም እየተሻሻሉ CMRKT ብዙ አይነት አይሮፕላኖች ነበሩ ነው የምልህ። C-119 አለ፣ C-54 አለ፣ C-47 አለ፣ Fairey Firefly አለ፣ B-17 የሚባል ቦምብ ጣይና ተዋጊ አይሮፕላን ነበረ። All this ብቻ ሁሉም በዛ ውስጥ የማነካው ነገር የለም። በዛ ኮርስ ውስጥ እንግዲህ ብዙ ነገሮች ጨርሰን እዛም ከውጭ አገርም ስመለስ same ምድቡ ወደ shop ነው የተመለስኩት። እዛ overhaul shop ውስጥ ረዥም ጊዜ አገልግዬ የተለያዩ field ኦች ደግሞ በዛው extend አድርጌ ሳገለግል ቆይቼ ነው እንግዲህ እዛ ወደ የኑሮ ህይወቴ ደግሞ ስመለስ ምናልባት አስፈላጊ ከሆነ እሱንም እገልጸዋለሁ።
እንመለስበታለን። Yeah፣ በጣም ጥሩ።
ሌላ ጊዜ ከተመለስን እንግዲህ እሱን አሁን አልፈዋለሁ።
እሺ፣ የአሜሪካን ሀገር ትምህርት ላይ መለስ ብዬ እጠይቅሃለሁ። ለጊዜው አንዴ ለማስተር ፍቅሩ እድል ልስጠውና በዚሁ ሀሳብ ላይ ከዛ የ training ህይወት ላይ በተለይ አሜሪካን ሀገር የነበረው ላይ አንድ ሁለት ጥያቄዎች ይኖሩኛል፣ እመለሳለሁ። ማስተር ፍቅሩ፣ ያንተስ ህይወት እንዴት ነው? መጀመሪያ አረንጓዴ ልብስ ስትለብስ ቱታውን የት ነው training ያደረግከው የወታደራዊ ትምህርቱን? Really እንዴት ነበር experience?
ደህና። በእኛ ጊዜ recruiting ነው የሚባለው እና አስመራ ነበር ምድቡ። ሲጀመር ገና አውሮፕላን ላይ ከመሳፈሩ ነው ውትድርና ዓለም ውስጥ መግባቴ የታወቀኝ። አይሮፕላን ላይም ተሳፍረን አናቅም እና መሸበር የተጀመረው ከዛ ነው። አይሮፕላኑ ራሱ ተንደርድሮ ሲነሳ አየር ላይ ወጥቶ flight level ኡን ጠብቆ እስከሚሄድ ድረስ፣ በዚህ ላይ ደግሞ C-54 ነበር የዛ ጊዜ አስታውሳለሁ። ረጅም ሰዓት ነው ይወስድ የነበረው ከደብረ ዘይት አስመራ ለመድረስ። እና እዛ ከደረስን በኋላ ያው የተቀበሉን air police ይባላሉ፣ የወታደር ስልጠና ትምህርት የሚሰጡን ተቀበሉን። ያው dorm ተሰጠን፣ በየ dorm ኣችን ገባን። ከዛ በኋላ እንግዲህ አንድ ባንድ እየተባለ ስለ ውትድርና ዓለም ትምህርት መሰጠት ተጀመረ ባጭሩ። እና ከዛ ውስጥ በጣም ትዝ የሚለኝ ነገር እኛው ራሳችን ደግሞ እኛን የሚቆጣጠሩ እንደ air police አይነት ልጆች እንመርጣለን እና ከዋናዎቹ አስተማሪዎች ይልቅ ይፈሩ የነበሩ እነሱ ናቸው። ውስጣችንን ስለሚያውቁ በጣም ነበረ ይቀጡን የነበረው። ይሄንን አስታውሳለሁ። የቆየሁት 6 ወር ነው። ያ የ6 ወር ጊዜ በጣም ከባድ ነበር። በተለይ ከቤተሰብ መጀመሪያ ለሚለይ ሰውና እንደገና ደግሞ ከሲቪል ወደ military ህይወት ውስጥ ለመቆየት የምታሳየው ነገር ከባድ ነው። በጣም ይከብድ ነበረ። እንደውም አንዴ ጠፍቼ ለመሄድ ሁሉ አስቤ ነበረ። ከትምህርት አሰጣጥ ክብደቱና ከቤተሰብ ናፍቆት ጋር ተደምሮ ማለት ነው። ስለዚህ ያ የ6 ወር ጊዜ በትክክል ቅርጽ ያሳየን ጊዜ ነበር ብዬ አምናለሁ። ከአሁኑ ትውልድ ጋር ሳስተያየው ሁኔታውን እያንዳንዱ ኢትዮጵያዊ ይሄንን ነገር ማግኘት አለበት። ይቀይራል በትክክል እንትን ቅርጽ ያስይዘሃል። ደግሞ እያንዳንዱ ሰው በእውነት የሀገሩን ህልውና ለማስጠበቅና የሀገር ስሜት እንዲኖረው ከተፈለገ ይሄ መጀመሪያ የውትድርና ዓለም ትምህርት ለእያንዳንዱ ኢትዮጵያዊ ወታደር ስለሆነ ብቻ አይደለም፣ ትምህርቱ መሰጠት አለበት። የዚህ ጊዜ እያንዳንዱ ትውልድ shape ይይዛል፣ shape ይይዛል። ቀላል ነገር አይደለም። እኛ ትልቅ ለውጥ ነው ያገኘንበት። በዛው በሲቪል ደረጃ ብንቀጥል ኖሮ ዛሬ ወጣቱ ከሚያሳየው ድርጊት አንመለስም ነበር። ያ እድሜ በጣም ከባድ ጊዜ ነው እና እኔ ማስተላለፍ የምፈልገው ነገር ለሀገር ይጠቅማል ብዬ የምለው ይሄንን ነው። እያንዳንዱ ሰው የመጀመሪያ የወታደራዊ ትምህርት ኢትዮጵያ ውስጥ ቢሰጥ፣ በጀት ኖሮ ከማንም አስበልጦ ለዚህ በጀት ተሰጥቶ ቢሰጥ አገሪቱ በጥሩ ደረጃ ትገነባለች ብዬ እገምታለሁ። ምክንያቱም በጥሩ ዲሲፕሊን የተቃኘ ዜጋ ይወጣል ብዬ ስለማስብ ነው። እና recruiting ን አስመልክቶ እዚህ ላይ ቢበቃ ይሻላል። ይኸው ነው።
እሺ፣ thank you። አስመራ ነው training ያደረግነው ብለህና እንዲሁ ለ follow up ነገር ነው። አስመራ ልክ እንደ ደብረ ዘይት ጣሴን ነክተና የሚባል ቦታ ነበር ለቅጣት የሚሆን ሩጫ ላይ?
የቅጣት አይነቱ የተለያየ ነው እና ምንድነው ጽዳትን የመሳሰለ ነገር ታደርጋለህ። ብዙ ነገር አለ፣ fatigue የሚበዛው አይነት ስራ። ከዛ ውስጥ አንድ ስራ ከጎደለ የመጣ ያለበት ቦታ ድረስ ይመጣሉ። ወይ ስፖርት ላይ ትሆናለህ፣ ወይ ሰልፍ እየተለማመድክ ትሆናለህ። ከዛ ተጎትተህ ሄደህ ይሄን ነገር አጥፍተሃል ተብለህ ትጠየቃለህ። እና የቅጣቱ አይነት ብዙ ነው። ቁጭ ብድግ የሚሉት አለ። በእውነት እኔ በዚህ ቃላት እንደምነግርህ አይደለም። በጣም እልህ የሚያስጨርስ ነው። ቁጭ ብድግ፣ ይሄ ቁጭ ብድግ ብቻ አይደለም። እንደገና ደግሞ ልማት ተብሎ ይሰጣል። ወይ ዛፍ እዚህ ቦታ ትከልና በየቀኑ እያጠጣህ የዚህን ዛፍ እድገት መከታተል አለብህ ተብያለሁ። እኔ አንድ ጊዜ ተቀጥቻለሁ። እንደው ለማስታወስ ያህል አጥፍቼ አይደለም። እኔ በጣም ጠንቃቃ ነኝ። Shelf ልብሳችንን ደብተራችንን የምንደረድርበት shelf ላይ ደብተሬ ተገልጦ አገኙት። ንፋስ ነው የገለጠው፣ መስኮቱ ክፍት ስለነበረ። ይሄ ከንዝህላልነት የመጣ ነው ተብዬ ቁጭ ብድግ በል ቅጣትና ያው ዛፍ ደግሞ ሰጥተውኝ ተክያለሁ። እርግጠኛ ነኝ ያ ዛፍ ዛሬ አድጎ ሳይቆረጥ አይቀርም ብዬ ነው የማስበው። እንግዲህ እዛ ባልሄድም።
ጥሩ ነው፣ በጣም ጥሩ ነው። እኛም እሱን ያህል እንድታስታውስ ነው፣ ለቀልዱ ያህል ነው። እኛ ደብረ ዘይት ስንሰለጥን ቅጣት የነበረው ስታጠፋ ግቢ parade ground ቆሞ ጣሴ ዳገቱ ላይ አንድ ተጣማ የቆመች ዛፍ ነበረች፣ እሷን ነክተና ይልሃል። ግቢ ቆሞ ነበረ የሚያይ እና የእኛም ቅጣት ቀላል አልነበረም። ጣሴ ላይ ወጥተን ነበረ የምንመጣው። ወደ ማስተር አለማየሁ ልመለስ። ማስተር አለማየሁ፣ አሜሪካን ሀገር ለትምህርት መጥተሃል እና እንደሰማሁት ብዙ ሆናችሁ መጥታችኋል። በዛን ሰዓት training ኡ really አየር ኃይል ጥራት ላይ ከሚያተኩርባቸው አንዱ training ስለነበረ በረራውም ቴክኒኩም እዚህ አሜሪካን ሀገር እየመጣ ያስተምራል እና ብዙ ሰዎች እንዲቀሩ የሚገርመው part ይሄ ነው። እና ምናልባት ለዚህ ትውልድ መልእክትም እንዲሆን ስለምፈልግ ነው። እንድትቀሩ ብዙ ግብዣ ይደረግ ነበር ይባላል እና አንቀርም ብላችሁ ወደ ሀገር ከተመለሳችሁት አንዱ አንተ ነህ። እዛ ህይወት ላይ ምን ነበረ? Training ኡን ከጨረሳችሁ በኋላ አሜሪካን መንግስት ለምን ነበር እንድትቀሩ የሚፈልገው? ዛሬ immigrant ይውጣ ይላል ያው ሀገር፣ ነገር ግን በዛን ሰዓት ብቁ የነበሩትን ኢትዮጵያኖች እዚህ እንዲቀሩ ያማልል ነበር እና የቀሩስ ጓደኞች ያሉ፣ እነሱስ ያሉበት ደረጃ ምንድን ነው? አንተስ በዛ ሰዓት ላለመቅረት ወስነህ የተመለስክበትን እንደው ባጭሩ ብትነግረን፣ እዚህ አሜሪካን ሀገር የተማርክበትን ትምህርት ቤት አንስተህ አሜሪካኖቹ የሚሰጡትንም ግብዣ ጥለህ የተመለስክበትንም ታሪክ ትንሽ ወደኋላ ተመልሰህ ብታይልን።
አዎ፣ እንግዲህ በመጀመሪያ በአየር ኃይል ውስጥ የሚሰጠው training በእኛ ጊዜ እጅግ በጣም ብዙ ከመሆኑ የተነሳ ያ አይነት training እኛ ላይ ነው የቆመው። ምክንያቱም የማይነካው አይነት training አልነበረም። የማንገባበት ቦታ የለም። ሁሉን ነገር ይነካል። ለምን ግብር ቤት ትገባለህ፣ boy ትሆናለህ፣ ወጥ ቤት ትሆናለህ፣ ሁሉ ነገር cooker ትሆናለህ፣ የማትሆነው ነገር። ከዛ በኋላ ደግሞ ወደ ሌላም አይነት ክፍል ትሄዳለህ። አየር ወለድ ደግሞ ከ tower ላይ የመዝለል ሁኔታ ሁሉ አለ። በአይሮፕላን ላይ አይደለም፣ ከ tower ላይ ነው። ብዙ training ነው ያለው እና ያንን ሁሉ አልፈን እንግዲህ ወደ ስራ ምድብ ከተመደብን በኋላ የተወሰነ ጊዜ ካገለገልን በኋላ እንደየችሎታችን ከስራ ቦታ ተመርጠን ወደ ውጭ ነው የምንላከው። አጋጣሚ ሆኖ እኔ አሜሪካን ሀገር ነው የደረሰኝ እና አሜሪካን ደግሞ ቴክሳስ፣ ማነው ኦክላሆማ State ነው መጀመሪያ የተመደብነው።
ይህን share እያረኩ ያለሁት እርግጠኛ ነኝ እዚህ ሀገር ሆነህ ትምህርት ላይ በነበረበት ሰዓት ነው። ከጀርባው አሜሪካን ባንዲራና የጃፓንንም ባንዲራ ያለው ከጀርባው fountain ኑ ጀርባ። Anyway ቀጥል፣ በዚሁ እያስረዳ ይሄን ትመስል ነበር በዛን ዘመን።
ከየት እንዳገኘኸው አላውቅም። ይሄንን በጣም ይሄ የተነሳ ነው። ይሄንን ኒውዮርክ ነው። World Fair መተን ነው። አስታውሳለሁ። ይህም ፎቶግራፍ እኔም አለኝ። I don't know ከየት እንዳገኘው አላውቅም።
በቤት ነው በሚስጥር።
እንዲያስተላልፈው እንደሆነ አላውቅም። ለማንኛውም ወደ አሜሪካ ነገር ለ training ስንመጣ መጀመሪያ የበረርነው በኢትዮጵያ አየር መንገድ ነው። በዛን ጊዜ 707 የሚባል ነው የነበረው ረዥም ርቀት flight። ከዛ ወደ አስመራ ሄደ። ከአስመራ ወደ ሌጎስ፣ ከሌጎስ ብሎ እንደዚህ እያለ ነው ወደ አሜሪካን በሌላ አይሮፕላን፣ ከጣሊያን በሌላ አይሮፕላን ይቀበሉና ወደ አሜሪካ ውስጥ እንግዲህ ወደ ተለያዩ ጣቢያዎች ነው የሚወስድ አይሮፕላኑ እንደዚሁ እንዳሁኑ። እኛ በአጋጣሚ ያሳረፈን ቴክሳስ ነው። ዳላስ airport ነው፣ ዳላስ ቴክሳስ ነው ያረፍነው። ከዛ በተለያዩ የ transport means ነው የወሰዱን። ወደ ኦክላሆማም በትራንስፖርት፣ በምድር ትራንስፖርት ነው የወሰዱን። ከዛ መጀመሪያ ቴክሳስ የተማርነው ዊቺታ ፎልስ የምትባል ከተማ ነች። ዊቺታ ፎልስ የ military camp ነው የገባነው። እዛ የተወሰነ ቆየን። ከተወሰነ ቆይታና ትምህርቱን እዛ አካባቢ ያለውን ትምህርት ከጨረስን በኋላ ወደ ላክላንድ የሚባል አካባቢ ደግሞ አለ። እዛ ለጉብኝት እና ትምህርታዊ ጉብኝትም ወስደውናል። እዛ አማሪሎ የሚባል አለ። ወደዛም ትምህርት ጉብኝት ወስደውናል። በዛ በምትሄድበት ቦታ ሁሉ ትምህርት ነው የምትወስደው። ከዛ ለመደበኛ ትምህርት ያንን ኮርስ፣ እዛ አካባቢ ያለውን ኮርስ ከጨረስን በኋላ ለዋናው መደበኛ upgrading aeronautical school ከመጡት እኔና አንድ ጓደኛ ብቻ ነን። ሌላው የአየር ኃይል ሰራዊት እዛ የመጣ የለም።
እኔና ስዩም፣ ነፍሱን ይማር፣ ስዩም የሚባል አስመራ ሞቷል። ቤተሰብም ያለው ነው። አስመራ ነው የገደሉት። ዩኒቨርሲቲ ውስጥ እየተማረ እያለ ትንሽ ስላልተመቻቸ ከተማሪዎቹ ጋራ በዛን ጊዜ ትንሽ ችግር አለ አስመራም ውስጥ የነበረና እዛ ነው የሞተው። እና በአጋጣሚ ነፍሱን ይማርና እኔና እሱ ብቻ ነን እዛ aeronautic school፣ Spartan Aeronautic School ቱልሳ የሄድነው። እዛ ብዙ ጊዜ ነው የቆየነው። 6 ወር በላይ ነው እዛ ያቆዩን። እና እዛ training ኡን ስንጨርስ ለ practical ወደ Pan America overhaul section ነው የወሰዱን። Pan America የሚባል ትልቅ በ TWA ጋራ ያለ ትልቅ company ነው። በጣም በጣም ብዙ ብዙ፣ እኛ አሁን እኔ የነበርኩበት ትምህርት ቤት 20,000 ተማሪ ነበር። እና 20,000 ተማሪ ውስጥ እኛ በየጊዜው ትንሽ እንደውም በጣም የሚገርመው ነገር እኛ የመጣነው ከስራ ከ training ጨርሰን ከስራ ላይ ነው የመጣነው፣ ወደ አሜሪካን የመጣነው። እዛ የሚማሩና እየመረጡ እዛ ትምህርት ቤት aeronautic school የሚገቡ ተማሪዎች ደግሞ ከየትምህርት ቤቱ pick እየተደረጉ የሄዱ ናቸው። በ military ሳይሆን በማንኛውም military ዎችም አሉ፣ ሌሎችም አሉ። ከተለያየ ዓለም የመጡ ናቸው። ከብራዚል አለ፣ ከታንዛኒያ አሉ፣ ከተለያየ ከሜክሲኮ፣ ከተለያየ አገር ብቻ አሉ። እና እዛ እየተማርን እያለን ፓን አሜሪካ ውስጥ ተመድበን ስንሰራ grade ኣችንን አዩት፣ በጣም ልምዳችንን አዩት። በጣም የስራ ሰዎች በስራ experience እንዳለን። እና mark በሚወጣበት ጊዜ አስተማሪዎቻችን ሁሉ ተከሰዋል በዛ ባሉ ተማሪዎች። ለምን ቢባል እኛ የምናመጣው mark ተማሪዎቹ ሊያመጡት አይችሉም። ለእኛ ደግሞ basic ነው የሆነብን። እና በዚህ የተነሳ ነው የኛ mark ከፍ ያለውና ብዙ ነገር ነው ያለው። አስተማሪዎች በመከሰሳቸው እኛን አቅርበውን በልዩ መልክ ደግሞ እንደገና ያደሉ እንዳይመስል ብሎ በልዩ መልክ እንደገና training ኡን ራሳችን class እንድንሰጥ ሁሉ አይነት ነገር አድርገው ነው። ይሄ ምንድነው? ወደ seven level ስለምትሄድ ራስህ class ም እያስተማርክም እየተማርክም ነው የምትሄደው። በዚህ የተነሳ ነው aeronautic school እንግዲህ እንትን ብለን እየሰራን እያለን ሁኔታችንን ሲያዩ በጣም experienced ስለሆን የተለያየ modification ም እዛ ሰርተን ስለነበረ በተለይ አስታውሳለሁ፣ አስፈላጊ ከሆነ ገልጸዋለሁ።
Yeah፣ እየገለጽከው ግለጸው።
አዎ፣ አንድ የ T-28 ምናልባት ታውቃታለህ አይሮፕላኗንም፣ T-28 gunner እና trainer ነው ያለው። የ T-28 sump መፍቻ ማንም በጣም አስቸጋሪ ነው። እነሱም አላሰቡበትም። እንደምታውቀው አሁንም እዚህ ሀገር አሁን ስታየው አሜሪካን እቃዎች መግዛትና መተካት እንጂ ያለውን መልካ ሲዞር እንትን ማድረግ ላይ እንትን አይሉም፣ focus አያደርጉም። ጊዜ ለመጠቀም ያለውን move አድርገው አዲስ item ነው የሚያመጡት። እኛ ደግሞ እንደዛ አላደረግንም። ሌላ ነገር modify አደረግንና sample ሰጠን ለአስተማሪዎቻችን፣ ይሄንን ስሩልን ብለን ለ machine shop ሰጠን። ለ machine shop ከሰጠን በኋላ ያ training machine የሰጠነው እቃ ተሰርቶ ወጥቶ የዛን የ T-28 training የ T-28 sump pump መፍቻ easily ተጠቀሙበት እና ሰራ። በዚህ የተነሳ እነሱ በሚያውቁት መንገድ ተደዋውለው ምን ብሎ እነኚህ ልጆች ለሌላ ጊዜ ስለሚያገለግሉን ትንሽ እናዘግያቸው ብሎ የእኛን መስሪያ ቤት ሳይጠይቁ አይቀሩም ይመስለኛል። እና ትንሽ ትቆያላችሁ ብለው እንትን አሉ እና ኮርሳችን ጨርሰን የሚገርምህ እዛ ደግሞ በምትማርበት ጊዜ ትንሽ ለየት ይላል። የአሜሪካንም ክፍያ አለበት። በዛን ጊዜ የኢትዮጵያ አየር ኃይል $145 ብቻ ነው ለምግብም ለ training። ምግብ ያው ከመንግስት ስለሆነ ከአሜሪካን ስለሆነ ለተለያዩ ጽህፈት መሳሪያ ምናምን ብቻ መዋያ እንዲሆነን ነው ያንን ገንዘብ የሚሰጠው።
ቱልሳ ኦክላሆማ company ትምህርት ቤት ምድቡ ግን 400 ምናምን ዶላር ይከፍለን ነበር። ብዙ ብር ነው በዛን ጊዜ። እኔ እንዲያውም አላወቅንበትም። እና ገንዘቡ ተከማችቶ ተከማችቶ World Fair ሲከፈት World Fair አስተማሪያችን ውሰድ ብነው ወጥነ ነው World Fair ኒውዮርክ ይዞን መጣ። እኛ ኮርሳችንን ጨርሰናል። ያቺ ቁርሾ አለች። እነሱ እኛን ለማስቀረት እንትን የሚሉት አንመለስም አለ ከ World Fair። እና military barracks አለ World Fair፣ World ማነው ኒውዮርክ፣ እዛ military barracks ገባንና እዛ የኖርን እንትናችን እስከሚጨርስ ድረስ። በዛን ጊዜ መግባት አትችልም አንድ ነገር መንግስት ካልሸኘ በቀር ወይም የኛ military attaché ወይም አምባሳደር ካልሸኘ በቀር እዚህ ከመጣ፣ ወደ ኢትዮጵያ ከመጣ ሌላ ችግር ነው የሚገጥም። ልትገረፍም ትችላለህ፣ ሌላ እስር ቤትም ልትገባ፣ ብዙ ነገር ነው የሚገጥመው። እና ስለዚህ ያንንም ፍራቻ አለን። ስለዚህ World Fair ቆየን። World Fair ኡ over ሲሆን ለአንድ ሳምንት ወደ ኢትዮጵያ ስንመለስ ወደ ግብፅ ሄድን። ወደ ግብፅ ስንመለስ እግረ መንገዳችንን በዚህ እንግዲህ training ማን ነው flight ኡ ሲሄድ በተለያየ አቅጣጫ ነው የሚሄደው። ፖርቹጋል አድርጎ ግብፅ drop አደረገንና ከዛ የኛ አየር ኃይል የኛ የኢትዮጵያን አየር መንገድ ከዛ ነው pick የሚያደርገው፣ እስከዛ ድረስ ብቻ ነው። እና እዛ ድረስ ቆየን። አንድ ሳምንት ከቆየን በኋላ ወረቀታችን ሲቀድም ያው እኛም እንትን አለን። ስዩም በተለይ ነፍሱን ይማርና በጣም ይናደድ ነበር። ምክንያቱም ብዙ የሚያናድዱን ነገሮች ነበሩ። እዚህ አሜሪካ ውስጥ በጣም አሁን የማታዩቸው ብዙ ነገሮች ነበሩ። የበላህበት የነጮቹ ሲነሳ ያንተ ሳህን ይሰበራል፣ garbage ይገባል። አንዳንድ night club ለመዝናናት ስትሄድ ውጣ ትባላለህ። እስካሁን ድረስ አንድ ጓደኛዬ አለ ማይክል የሚባል፣ አሜሪካዊ ነው። ከኛ ጋር ሄዶ ብዙ ነገር ነው ያለው። ብቻ ክሱ ሁሉ መስርቶባቸዋል እና ብዙ ነገር ነው ያለው። በዚህ ነው ወደ ሀገራችን ለመመለስ የቻልነው፣ በዚህ ነው እልሃለሁ።
Yeah፣ በጣም አመሰግናለሁ። እውነት ነው፣ የመጣችሁበት ጊዜ በጣም አስቸጋሪው የጥቁር ሕይወት ከባድ በነበረበት ሰዓት ነው።
ጆን ኤፍ ኬኔዲም የሞተበት ዘመን ነው። ስለዚህ
ያን ጊዜ struggle የሚያደርጉበት የሰላሙ ለነፃነታቸው ትልቅ fight የሚያደርጉበት ጊዜ ስለነበረ እውነት ነው። ሌላ ጥቁር ደግሞ ከሌላ ሀገር መጥቶ በእውቀትም በትምህርትም እንግዲህ smart ሆኖ ሲያዩም ቅናቱም ይኖራል። እንዴት ደግሞ የሄዳችሁበትም አካባቢ የበለጠ ደግሞ ነገሩን ያጎላዋል። ኦክላሆማ ቱልሳ፣ ለዛውም ኦክላሆማ ትንሽ ቱልሳም ይሻላል። ትንሽ ጥቁሮች አሉ እንጂ ኦክላሆማ በጣም እስከዛሬም ብዙ ችግር ያለበት state ነው። Really ይህንኑ ነው ያን ጊዜም የነበረው ህዝብ ወይም ኢትዮጵያዊ ለሀገሩ ምን ያህል ቀናኢ እንደነበረ፣ ወደ ሀገር ለመመለስ የነበረው ፍቅር ትልቅ ምሳሌ የሚሆን ነገር ነው እና እናመሰግናለን። ይህንኑ share እንድታደርገን ነው። ማስተር ፍቅሩ፣ ወደ አንተ ልመለስ። እንግዲህ በሬዲዮ በ communication ሙያ በተለይ ወደ ጠቅላይ መምሪያ ከመምጣት በፊት በሬዲዮ ወይም በ communication ዘርፍ በየቦታው እየሄድክ ስታገለግል አገልግልሃል። በተለይም በኢትዮ ሶማሌ ጦርነት ወቅት ወደዛው አካባቢ ነበርክ እና የሆነ experience አለ። አንድ share ብታደርገን እዚህ የነበርክበት ወይም አንድ የምታውቀው አይሮፕላን ወድቆ ቴክኒሻኖችም የነበሩበት አንድ ታሪክ አለ ከኔ ጋር በግል ስናወራ የነገርከኝ። እስቲ ይህንን ምን ነበረ experience የሶማሌ ጦርነት ጊዜ? በተለይ ደግሞ የት ነበርክ? የት አካባቢ ነው የሰራኸው? እሱን touch አድርገህ ልታስታውሳቸው የምትፈልጋቸው ሰዎች፣ በተለይ በሶማሌ እና ኢትዮጵያ ጦርነት ወቅት ብዙ ያልተነገረላቸው፣ ብዙ ታሪካቸው ያልወጡ ሰዎች አሉ እና ስለ እነዚህም ሰዎች የምታውቀውን ትንሽ ነገር share አድርገን።
እሺ፣ እንግዲህ የአቅሜን ያህል አብዛኛውን በቦታው ተገኝቼ ሳይሆን ያው ሁሉን ነገር እየሰማን ነው ታሪክን የምንቀበለው። እና ስለዚህ እንደው ወደ ሶማሌ ጦርነት ከመሄዴ በፊት እንደው ቀደም ብዬ አስመራ ውስጥ ስለነበረው ግርግር ጨብጥ ላስይዛችሁ። ደርግ ከመጣ በኋላ በ1967 ዓመተ ምህረት አስመራ ውስጥ ከፍተኛ ጦርነት ነበር። ሻዕቢያና ጀብሃ አንድ ላይ ሆነው almost የአስመራን ከተማ የተቆጣጠሩበት ጊዜ ነበር። ያ ጊዜ ደግሞ እኔ ገና ትዳር ላይ ስለነበር በጣም ከባድ ዘመን ነበረ ለእኔ። እና የሚገርማችሁ ነገር ከተማ ውስጥ ገብተዋል። ሻዕቢያም ሆነ ጀብሃ ገብቷል፣ ይተኩሳሉ። እኔ ተከራይቼ የምኖርበት አካባቢ ሁሉ ይተኩሳሉ። ወደ ስራ መግባት አልተቻለም። በጣም የሚገርማችሁ ነገር ልክ አይሮፕላን ሊያርፍ አዘቅዝቆ የሚመጣበት ቦታ ጋር ባራቶሎ የሚባል የጥጥ ፋብሪካ አለ፣ የጣሊያን ይመስለኛል። እዛ ላይ ሆነው ይተኩሳሉ። አይሮፕላኑ ሲያርፍ ሊመቱት። አይሮፕላኑ አርፎ ተነስቶ ደግሞ ወዲያው ብዙ ሳይርቅ ሲደበድብ ታያለህ። የምናየው እሳቱን ነው። በዛ አይነት ሁኔታ አስመራ የተወጠረችበት ጊዜ ነበረ። ለምንድን ነው ይሄን ያደረጉት? ሻዕቢያና ጀብሃ ሲገባኝ ያው ንጉሱ ከስልጣን ወርደው ደርግ ገና እየተቋቋመ ስለነበረ ያችን ክፍተት ለመጠቀም ነበረ። በቁርጠኝነት ተዋግቶ ርቀው እንዲሄዱ አደረጋቸው። ከዛ በኋላ ከተማው ተረጋግቷል። እንዳው ለማስታወስ ያህል ነው። ጥሩ፣ እንግዲያው ወደ ሶማሌ ጦርነት 1969 እኔ የነበርኩት ደብረ ዘይት ነው። የዛ ጊዜ እኔ በረራ ላይ ስራ የነበረው አቁሜያለሁ። ዳኮታ ላይ ነበር ስራ የነበረው፣ አቁሜያለሁ። ግን የ69 የሶማሌ ጦርነት ሲነሳ የጦር ሚዛን አሰላለፍን መመልከት የሚያስፈልግ ይመስለኛል። እዚህ ላይ ሰማይና መሬት ነበረ በጦር አሰላለፍ በኩል የነበረው የሶማሌና የኢትዮጵያ ማለት ነው። ኢትዮጵያ በዛ ጊዜ ደርግ ወደ ሶሻሊዝም ከመቀየሩ በፊት ማንኛውንም የጦር እርዳታ ታገኝ የነበረው ከአሜሪካን ነው። አሜሪካን ደግሞ ንጉሱ ከስልጣን ከወረዱ በኋላ ለቆ ሄዷል ኢትዮጵያን ባጭሩ። እና ሶማሌ ደግሞ ከሶቪየት ህብረት በደንብ ነው የታጠቀችው። የኛ ground force በተለይ የርቀት መተኮሻ መሳሪያ በቂ ያላቸውም አይመስለኝም። ሶማሌ በሚሳይል በምናምን ነው እየተኮሰች የገባችው እና ያንን ለመቋቋም በጣም አስቸጋሪ ነው። አንድ ይሄ ነው። ሁለተኛ በ information በኩል ሶማሌ already ተዘጋጅታለች፣ በአየር በምድርም። በአየር እኛ ሬዳር አልነበረንም። ከአሜሪካን ግዢ ተጠይቆ ያው እኛ የርዕዮተ ዓለም ለውጥ ስላደረግን ግዢውን already ገንዘቡም ተከፍሎ ለአይሮፕላንም ሆነ ለሬዳር እና ለተለያየ መሳሪያ አሜሪካን ከልክሏል በዛ ጊዜ። በዚህ ጊዜ ሶማሌዎች ጥሩ እድል አገኙ። እኛ ሬዳር የለንም። ከነሱ ጋር አይሮፕላን ሲነሳ መመልከት አይቻልም። አጋጣሚ ሆኖ ደግሞ በዛ ጊዜ ዳኮታ ኡጋዴን ውስጥ ይበር ነበር ይመስለኛል። ገላዲን እና ዋርዴር የሚባል አካባቢ ነው። እዛ አካባቢ ከሶማሌ የተነሳ ተዋጊ አይሮፕላን ኡጋዴን አካባቢ ይበር የነበረውን አንደኛውን ዳኮታ ይመተዋል በጥይት። Force land አደረጉ፣ እንደተመቱ force land አደረጉ የሚባል ወሬ ነው የሰማነው። በነገራችን ላይ ሌላም አይሮፕላን ነበረ። እንዳው ስሙን መጥቀስ ካስፈለገ በዛ ጊዜ ማዕረጉ ኮሎኔል ነው፣ ገለታ ወልደ ማርያም። እሱ ይበር የነበረው አይሮፕላን ይሄኛው መመታቱን ሲያውቅ ቶሎ አቅራቢያው የነበረ ቦታ ሊያርፍ ችሏል። ይሄ የተመታው አይሮፕላን ውስጥ የነበሩት ኮሎኔል ወርቁ ወልደ ማርያም እና ሻምበል አሻግሬ መኮንን እና አሁን የጠቀስኳቸው ሰዎች ናቸው የነበሩት። በዛ ጊዜ ሻለቃ ወርቁ ወልደ ማርያም እና ሻምበል
አሻግሬ ነው ያልከኝ?
አሻግሬ መኮንን፣ technician ደግሞ master technician አበበ መልኩ እና ማዕረጉን አላስታውስም፣ senior aircraft ይሁን senior technician ደንደና የሚባል ረዳት technician፣ እንዲሁም ደግሞ የምድር ጦር አባሎችም ነበሩ የተሳፈሩ። እኔ እንግዲህ ወሬውን ነው የሰማሁት። እና አይሮፕላኑ ተመቶ ሲወድቅ በመጨረሻ ላይ በሱማሌ ሬዲዮ ነው የሰማነው። ሻምበል
አሻግሬ።
አሻግሬ መኮንንና ሻለቃ ወርቁ ወልደ ማርያም መማረካቸውን ሰማን። ግን ስለ ማስተር አበበና ስለ ደንደና እንዲሁም ደግሞ አብረው ስለነበሩት የምድር ጦር አባሎች አልሰማንም። እና ይሄ ሁኔታ በአየር ኃይል መጽሔት ወጥቶ ነበር አንድ ጊዜ። የሚለው ምንድን ነው? ሻለቃ ወርቁ ወልደማርያም እና ሻምበል አሻግሬ መኮንን ተማርከው እንደነበረ ይገልጻል እንጂ ስለ ቴክኒሻኖቹ ምንም የተገለጸ ነገር የለም። ስለነኙ ቴክኒሻኖች እስከ ዛሬ ድረስ አልሰማሁም። ስለ ማስተር አበበ መልኩም ይሁን ስለ ደንደና የሰማሁት ነገር የለም። እና ስለነኙ ሰዎች ምናልባት እነ ሻለቃ ወርቁም ይኖራሉ። እኔ ይቅርታ ማዕረግ ስህተት ላደርግ እችላለሁ። ከዛ በኋላ ለውጡን ስለማላቅ ነው። እና ሻምበል አሻግሬ መኮንንም ሊኖር ይችላል። የማውቀው ነገር የለም። ከነሱ information አግኝቶ ስለነኙ ሰዎች ትክክለኛ information ቢሰጥ፣ ስለ ማስተር አበበ መልኩና ስለ ደንደና ቢነገር ቀላል አይደለም። እነኙ ሰዎች ለሀገራቸው ነፃነት ሲሉ ነው የተዋደቁት እንጂ እንደ ማንኛችንም ከቤተሰብ ጋር መኖርን ጠልተው አይደለም። እነኙ ሰዎች በጣም ሊታወሱ ይገባል። ይሄንን ነገር አስታውሳለሁ። በ69 ዓመተ ምህረት 69ን ብቻ በተመለከተ ይሄንን ነው የማውቀው።
እሺ፣ በጣም እናመሰግናለን። ጥሩ ነው። ይሄ የዚህ መድረክ እንግዲህ ዋናው ዓላማ ለሀገር ዋጋ የከፈሉ ሰዎች እንዲታወሱ ነው። በዚህ አጋጣሚ ይህንንም መልእክት የሚሰሙ ሰዎች ስለ ማስተር አበበ መልኩ እና ስለ ቴክኒሽያን ደንደና የሚያውቁት ነገር ካለ inform ያደርጉናል። ለዚህ ነው ይህንንም እንደ ፕሮግራም የምንሰራው። እናመሰግናለን። ወደ ሁለተኛው ሀሳብ ልመለስ። ይቺን ነገር ደረት ላይ ስለነበረች ከዚህ በፊት ስናወራ ከሚቆጭ አንድ ነገር ስለሆነ እንደው መልእክት አድርገን እንድታስተላልፍ ስለፈለግኩ ነው የጠየቅኩ። በኢትዮጵያ ሶማሌ ጦርነት እንግዲህ ከዛ በኋላ 69 ላይ እንደዚህ አይነት አቅምም ቢኖረን በኋላ ላይ ግን ብዙ ነገሮች ተቀይረው radar capacity ያችንም የተሻለ እንደነበረ ኮሎኔል ብርሃኑን ባለፈው interview ባረግን ጊዜ inform አድርገውን upper hand የሰጠን ራዳር እንደነበረ ነግረውናል። ከሀርጌሳም ሲነሱ አውሮፕላኖች የማየት capacity develop ተደርጎ ነበር። እንዳልከው በውጊያ አውሮፕላን ሶማሌ ከኛ በጣም ይበልጥ ነበር። ግን ያ information ቀድሞ ስለነበረ እና እንደነ ጋሽ አለማየሁም ሰዎች መጥተው ብቁ ሆነው እዚህ ተምረው ብቃት ያላቸው በራሪዎች ስለነበሩን ያለምንም ችግር በጥቂት በአምስት አውሮፕላኖች ነው ግዳጅ ላይ የነበርነው። ግን በአራት ነው በ5 ቀን ወደ 28 የ20 ቤት ነው በአጠቃላይ የሚጠጋ የሶማሌ ጦር አይሮፕላኖች ነው ተመቶ የወደቁት። ከዛ በኋላ የራስ ሜዳ ነበር የተደረገው። ሶማሌ አውሮፕላኖቻችን ላይ ያለምንም ችግር ገብተው ይወጡ ነበር እና መሬት ላይ ያለው ቴክኒሽያን፣ አየር ላይ ያለው በራሪ ብቁ ስለነበረ ነው ያንን ጦርነት በድል የተወጣነው። ለዛ ለተከፈለው ዋጋ ሁላችንም ሁል ጊዜ ክብር አለን። ለእናንተም፣ ከእናንተ በፊትም ለነበሩ፣ ከእናንተም በኋላ ለመጡ senior የኢትዮጵያ አየር ኃይል ባልደረቦች ሀገር ስላቆዩን የከበረ ክብር ነው ያለን። እናመሰግናለን። ወደ ሁለተኛው ነገር ልመለስና ሁለታችሁም ማስተር አለማየሁም ማስተር ፍቅሩም አንድ አጋጣሚ ሁለታችሁም የታሪክ ባለቤት ናችሁ። በ1968 አንድ ነገር ተከስቶ ነበር ኢትዮጵያ አየር ኃይል። ያ ነገር ምንድን ነው? ምን ተከሰተ? ምንስ ተፈጠረ? የሚለውን ትንሽ share አድርጉን። 1968 የተለየ event ነበር በኢትዮጵያ አየር ኃይል። ይሄን እዚህ ላይ ሁለታችሁም ስለነበራችሁ በቦታውም ስለተሳተፋችሁም experience ኣችሁ ምን ይመስል ነበር? ማስተር አለማየሁ ከአንተ ልጀምር ወይስ ከማስተር ፍቅሩ? ማን ይቅደም? ደስ እንዳላችሁ በዚህ ነገር ላይ።
እንደ ማስተር አለማየሁ እኮ ነው። Okay።
Yeah፣ ቀጥል ከማስተር አለማየሁ።
አዎ ይመስለኛል እንግዲህ 1968ቱ ጉዳይ የ misunderstanding ጉዳይ ነው በአየር ኃይል ውስጥ የተፈጠረው። በአየር ኃይልና በመሪዎች በመንግስት መካከል የ misunderstanding ጉዳይ ነው የተፈጠረው። በእኛ understanding እንዳገኘ ነው። ለምን እኛ የጠየቅነው ሌላ፣ እነሱ የሚያወሩት ሌላ ስለነበረ ነው። እንግዲህ ይሄን ማን አደረገው? እግዚአብሔር ይወቅ፣ አላውቅም። በእውነት በወቅቱ የነበሩ አለቆች ናቸው ይሄ mistake የሰሩት ብዬ ነው የማምነው። እኛ በእኛ በኩል በአየር ኃይል በኩል አንዳንድ ብሶቶች ስለነበሩ በለውጡ ውስጥ የመንግስት የህዝብ ጩኸትና ሮሮ ስለነበረ ይሄንን ለማስተካከል እኛንም ብሶት አቀናጅተን 19 ነጥብ ያለው ጥያቄ አዘጋጅተን ለበላይ አካል በመቅረብ ላይ ያለ ለጉብኝት መንግስት ጠቅላላ አየር ኃይልን በተለያየ ሁኔታ እንግዳም ይኑር አናውቅም፣ ለጉብኝት እንትን ሲባል ፕሬዝደንቱ ይመጣል ሲባል ፕሬዝደንቱ እንዳይመጣ አየር ኃይል አምጿል ተባለ። በእርግጥ ይሄ የመጀመሪያው አይደለም። አየር ኃይል እንዲህ አይነት ነገር ሲፈጠርበት በ1953ም የመንግስቱ ነዋይ ጊዜ እንደዚሁ ሁኔታዎች ተፈጥረዋል። Misunderstanding mislead ተሆኗል እና ያን ወደዛም አንመለስም። የዚህኛ ጉዳይ ግን ዋናው ነጥብ አየር ኃይል የጠየቀው አንዳንድ ነገሮች የህዝብን ድምፅ እንዲሰማ፣ በአየር ኃይል ውስጥ ያሉ አንዳንድ ችግሮች solve እንዲሆኑ፣ ከኛ ተወካዮች እንዲኖሩ ይህን የመሳሰሉ ነገሮች ናቸው የመጡት። እና እኛ ስራ ላይ ሆነ ከመቅጽበት በማናውቀው ደረጃ ዙሪያው ተከበብን፣ በቁጥጥር ስር ዋልን። ጠቅላላ ሰራዊቱ በአንድ ጊዜ information ተላለፈ። ሰራዊቱ በሙሉ በየአቅጣጫው እንደ እኛ ከምናልቅ እኛም እናልቃለን፣ የመጣውን ሰራዊት በሰላም መመለስ አይችልም የሚል እንትን ላይ በጣም ስለተናደደ ሰራዊቱ፣ የአየር ኃይል ሰራዊት በጣም ስለተናደደ ሁሉም በየፊናው የሆነ ዝግጅት ማድረግ ጀመረ። በዚህ ሁኔታ ያ እንግዲህ ሻለቃ ስለሺ የሚባል ሰውዬ የደህንነቱ መሪ ነው እና ሰብስቦን የሆነ step ladder አቅርቦ እዛ ላይ ወጣ። ከሱ አጃቢዎች ከኋላው አሉ። ሽጉጡን በእጁ ይዞ ይሄ የሚገልጸውን ገለጸና ፍትህ ለማግኘት ከፈለጋችሁ እንደዚህ ነው አለ። አሁን ሽጉጡን trigger ሁሉ ይዟል። ለምን ምላጭ ከሳበ በኋላ automatically go ahead ነው ነገሩ በ military ህግና ሽጉጡን ምልክት እየጠበቁ ነበረ ከበባውን የአካባቢው የሰራዊት አባል እና ይሄን ይመስል ነበረ። ምናልባት በዚህ አጋጣሚ አንድ ከኛ ውስጥ የነበረ ደመቀ ይባላል። Junior ነበር መዛ እንደው የኛ junior ነው። አንዳንድ ጥያቄዎች እኛ እኮ እዚህ ለመድረስ እንዲህ አይነት እንዲህ አይነት እንዲህ አይነት ነው እኛ የጠየቅነው ጥያቄ እንደዚህ አይነት እዚህ ደረጃ ምን አደረሰው ምናምን ስል የደህንነቱ ኃላፊ ሻለቃ ማን ነው አሁን የገለጹ ስሙ ጠፋኝ።
ስለሺ።
ስለሺ ይሄ ከሆነ ታዲያ እስቲ አምጡት ወረቀቱን አለ። በአጋጣሚ ጉዳዩን የሚመለከታቸው የኮሚቴ ተመራጮች እዛው በዛው አካባቢ ስለሆኑ ወረቀቱን ግማሹን ሰጡት፣ ግማሹ ሄዷል ወደ ጠቅላይ መምሪያ። እና ያንን ሲያየው እኔ የተነገረኝ ይሄ አይደለም። የተነገረኝ አምፀዋል እና መንግስቱን አንቀበልም፣ እዚህ ግቢ እንዳይገባ ብሏል ብሎ ያልሆነ መግለጽ ሲጀምር እንግዲህ እግዚአብሔር ያልፈቀደው ስለሆነ ነው እንጂ already trigger ቢስብ ኖሮ እልቂት ይፈጠር ነበረ። ብዙ ነገር ነው ያለው እና ይሄን ይመስል ነበር መነሻውን ነው ለማለት ነው።
እሺ፣ thank you። እንግዲህ አድማ
አፎቱን ሽጉጡን ወደ ላይ መልሶ ሰራዊቱ ወደ parade ground ሄዶ እዛ ተሰብስቦ ወረቀቱንም እንዲያስረክብ፣ የሚጠየቀውን ጥያቄ ቢፈልግ እንዲጠይቅ ባይፈልግ የራሱ ጉዳይ ብሎ በግፊት በታጅበን ወደ parade ground ሄድን። እዛ parade ground ሆነን ነው እንግዲህ ሁሉም ተሰበሰበ። Officer ኦቹም ሌሎቹም ሌሎቹም ተሰበሰቡ። እዛ እንግዲህ ትንሽ መንግስቱ ገባው፣ አላግባብ መሆኑንም ገባው ይመስለኛል እንደምረዳው። ስለዚህ ወደ ስራችሁ ተመለሱ የሚል መጨረሻ ማብራሪያ ከሰጠ በኋላ ወደ የስራችሁ በቀጥታ ተመለሱ የሚል ትዕዛዝ መሰለኝ የተሰጠው፣ ባልሳሳት። እኔ እንጃ ቆይ ዘንግቼ እንደሆነ የተሰጠውን ትዕዛዝ።
ማስተር ፍቅሩ እንግዲህ ይጨምርበታል። እስቲ ማስተር ፍቅሩ experience በዚህ በኩል።
እንዴት ይረሳል? እንዴት ይረሳል? ያ ዘመን እኮ አእምሯችን ውስጥ ተቀርጾ ተቀምጧል። የደርግ ዘመን። እና ያ ዘመን ከጋዜጠኛ አሰፋ ይርጉ፣ ሰዎች ከሚረሽኑ ሻለቃ ስለሺ እነኙ ብቅ አሉ ማለት የአደጋ ምልክት ነው። ጌታዬ፣ በጣም መጠንቀቅ ያስፈልጋል። እና በጣም አስፈሪ ዘመን የነበረበት ጊዜ ነው ያ ዘመን፣ ምንጊዜም አይረሳም። አሁን master technician አለማየሁ ባለው ላይ ለመጨመር ያህል ምንድነው የተደረገው? ቅሬታ ነበረ። በተለይ ቴክኒሻኖች አካባቢ። ቴክኒሻን ስል እዚህ ላይ ሁሉንም ያጠቃልላል commissioned ካልሆኑት በስተቀር፣ እና በአጠቃላይ ስንጠራ ቴክኒሻን ነው የምንለው። እና ቴክኒሻኖች ብሶት አለብን እና ያንን ብሶት ለአዛዡ ማቅረብ አለብን። ስለዚህ የት እንሰብሰብ ተባለ። የአውሮፕላን ሃንጋሩ እንግዲህ ከየ office ኡ ላይ ከ headquarter ከምን ከምን ያሉት ቴክኒሻኖች በሙሉ ተሰብስበው ታች ሃንጋር አይሮፕላን ማረፊያው አካባቢ ጋር ያለው የአይሮፕላን መጠለያ ልበለው ሃንጋር፣ እዛ መገኘት አለብን ተብሎ ሄድን። ሁላችንም ከየቦታው ተሰባስበን ሄደን ጥያቄ ምንድን ነው የምንጠይቀው አዛዡን? በዛ ጊዜ የነበሩት የአየር ኃይል አዛዥ ስማቸውን መጥቀስ አልፈልግም። እና ለእሳቸው የሚቀርብ ጥያቄ የተባለና ጥያቄውን ያሰባስብልን የነበረው አልረሳውም፣ ኃይለማርያም አበጋዝ የሚባል የአውሮፕላን ቴክኒሻን ልጅ ነው። ጎበዝ ነው፣ ተናጋሪ ነው። ሁላችንም እያወጣን ይሄ ጥያቄ ይጠየቅልን፣ ይሄ ጥያቄ ይጠየቅልን እያልን ብቻ ጥያቄውን ቅድም ማስተር አለማየሁ እንዳለው 19 ደርሷል አለ። እኔ በእውነት አልቆጠርኩትም። ጥያቄ አሰባሰብን እና እንዲያነጋግሩን፣ የአየር ኃይል አዛዥ እንዲያነጋግሩን ብንጠይቅ ፍቃደኛ አልሆኑም፣ አልመጡም። So far እኛን እስከምናውቀው ድረስ። አሁን እኛ ብቻ እዛ ሆነን ይሄ ጥያቄ ይጠየቅልን፣ ይሄ ይጠየቅ እያልን ያው ኃይለማርያም አበጋዝ ይመዘግባል። በዛ ሁኔታ ላይ እያለን አንድ ጂፕ ከግራ ከቀኝ መትረየስ ጠምዳ መሀል ላይ ደግሞ ሽጉጥ የያዘ ሰው ሽጉጡን እያሽከረከረ ወደኛ ሲመጣ እኔ በአጋጣሚ ወደ አይሮፕላኖቹ ጋር ስመለከት በንብርክክ ወታደሮች የነፍስ ወከፍ መሳሪያ ይዘው እያንዳንዱን አይሮፕላን ወረውታል። አሁን ልክ እዛ እንደደረሰ፣ እኛ ጋር እንደደረሰ ሻለቃ ስለሺ ደመቀ የሚባል ልጅ የዛ ጊዜ senior technician መሰለኝ፣ senior aircraftman ወይ senior technician ነው ማዕረጉ።
Senior aircraft።
ይቅርታ ጠየቀው። ምናልባት ተሳስተህ እንዳይሆን እኛ እዚህ የተሰበሰብነው ለሌላ ጉዳይ ነው ሲለው ከት ብሎ ሳቀና ሻለቃው እንካ ሽጉጤን አለው። የዚህን ሁሉ ሰው ነፍስ ያዳንከው አንተ ነህ። ለእኛ የተነገረን ሌላ ነው። ቴክኒሻኖቹ አምፀው አይሮፕላኑን ሊያቃጥሉ ስለሆነ ተብሎ ነው የተነገረን። ለዚህ ነው እኔ እዚህ የመጣሁት አለ። ቅድም እንደነገርኳችሁ እንግዲህ አሰፋ ይርጉና ሻለቃ ስለሺ አንድ ቦታ ደረሱ ማለት አደጋ ነውና ከዛ ችግር ይሄ ልጅ በመናገሩ፣ ደመቀ በመናገሩ ከዛ ችግር ድነናል ብዬ ነው የማስበው። እና በመጨረሻ ላይ እንግዲህ ከእናንተ ምንም ችግር ከሌለ እኔ የማዛችሁን ነገር ብቻ ተቀበሉኝ አለ። እኔን ትከተሉኛላችሁ አለ። እሱ ጅፑ ላይ ሆኖ እኛ ከኋላ ከኋላ እየተከተልን፣ ያ ሁሉ ሰራዊት ታቦት አጅቦ የሚሄድ ነው የሚመስለው። እና ይዞን ሄዶ parade ground የምንለው አለ። ሰንደቅ ዓላማ ይወጣበታል። አካባቢው የ airmen mess አለ። ሰልፍ ልምምድም የሚደረግበት ነው። ያንንም more አለማየሁ ያውቀዋል። እዛ ደብረ ዘይት ስለሰለጠነ recruiting። እዛ ጠጠር ነው። ጠጠር ላይ ቁጭ በሉ ተባለ። እንግዲህ ደግሞ ሙቀት ሙቀት ነው። የደብረ ዘይትን ሙቀት ታውቁታላችሁ። ቁጭ አልን። በዛ ጊዜ በምሳ ሰዓት ወደ ቤት ይኬድ ነበረ ለምሳ። ለምሳም አልሄድንም፣ ቁርሱንም ያልበላ አለ። እንግዲህ በዚህ ላይ ፀሐይ ፀሐይ ነው። አላልቦን ከሞትን በኋላ በዛ ጊዜ መንግስቱ ኃይለማርያም ምክትል ሊቀመንበር ነው። ዋናው ሊቀመንበር ጀነራል ተፈሪ በንቲ ናቸው፣ ነፍሳቸውን ይማርና። እና መጣ፣ እሱ መጣና ሜሱ ውስጥ ወደ በረንዳ ወጣ ብሎ ነው። ያው የ military ስነ ስርዓት ቁጭ በሉ ተነሱ ምናምን ተደረገለት። ከዛ በኋላ ቀጥታ የሄደው የት ነው? ወደ ርዕዮተ ዓለም ትምህርት። መጀመሪያ የሰው ልጅ ሲፈጠር ይህን ነበር፣ ከዛ በኋላ እንደዚህ መጣ ምናምን ምናምን እያለ እየቀባጠረ ወጣ ወጣና መጨረሻ ላይ ወታደሩ ኃላፊነቱን ተረክቦ ሀገሪቱን ለማስተዳደር በሞከረበት ጊዜ እናንተ አፈንግጣችሁ አይሮፕላን ልታቃጥሉ ምናምን እያለ በቃ እንደው እንትን hot እየሆነ መጣ። አለው አለው እና መጨረሻ ላይ ሲጨርስ በሉ አሁን ስራ እንሰራለን የምትሉ ወደ ግራ፣ ስራ አንሰራም የምትሉ ወደ ቀኝ አለ። ሞኝ እንፈልግ እንዴ? በዛ በተፋፋመ ሰዓት ጌታዬ ማነው ወደ ቀኝ የሚሄድ? ወደ ግራ ሁላችንም። ጊዜውም ግራ እጅህን አውጣ ነው የሚባለው። ወደ ግራ ሄድን። እንዴ ታዲያ ምንድን ነው ችግሩ? የሁሉ ሰው ስራውን መስራት ከፈለገ ምንድን ነው ችግሩ አለ። ኧረ እኛ ምንም ችግር አልፈጠርንም። ያው አንዳንድ ሁኔታዎች መስተካከል ያለባቸው ርዕዮተ ዓለሙም ስለሚፈቅድ ጥያቄ አለን እናነጋግሮት ብለን ላለቃችን ሪፖርት ለማድረግ ጥያቄ እያሰባሰብን እያለ የማናስበው ዱብዳ መጣብን፣ ተከበብን፣ ምንም የምናውቀው ነገር የለም አልነው። እንዴ ታዲያ ይሄ ከሆነ ችግሩ ምንድን ነው? እሱ እኔ ከአዛዡ ጋር እነጋገራለሁ፣ ለሌላ ጊዜ ግን በዛ አይነት ሁኔታ እንዳላገኛችሁ በጥሩ ሁኔታ እንደምንገናኝ እተማመናለሁ ብሎ በዛ ዕለት ጀነራል ተፈሪ በንቲ ጦር አካዳሚ ሄደው ይመርቁ ነበር ሀረር። እና ከአየር ኃይል የትራንስፖርት አይሮፕላን እንዲዘጋጅ ተብሎ በዙ ምክንያት ሳይሄድላቸው ቀርቶ በአየር መንገድ አይሮፕላን ነው የሄዱት ለምረቃ ወደ ድሬዳዋ ማለት ነው። ከድሬዳዋ ያው በመኪና ወደ ሀረር ይሄዳሉ ጦር አካዳሚ ለመመረቅ። ይሄንን ከተባባልን በኋላ በሉ አይሮፕላን ላይ ትሰሩ የነበራችሁ እነማን ናችሁ? እናንተ ትፈለጋላችሁ ተባለ። እነሱ crew ዎቹ ሊያነጋግሩ ገቡ። ሌላው ሰራዊት በዛ አይነት ሁኔታ ተሰናበተ። በማግስቱ ጀነራል ተፈሪ በንቲ ምርቃታቸውን ጨርሰው መመለስ ስለነበረባቸውና አየር ኃይልም ሰላም ስለወረደ ካይሮ
ቀጥል። እሺ፣ እያወራን።
በጣም ጥሩ ነው። እና ሰላም ስለወረደ ድሬዳዋ ሄደን ተቀበልናቸው። እንግዲህ በምስሉ ላይ እንደምታዩት በአጋጣሚ እኔን ሲጨብጡ ነው። እና በዚህ ጊዜ ምንድን ነው ያሉት? ልጆች ምን ነው፣ ምን ሆናችሁ ነው ያሉት። ሌላ ምንም ነገር ያሉት የለም። ያው እዛ ላይ የምትመለከቷቸው ኩሮች የመጀመሪያው ከበስተግራ በኩል ያለው በዛ ጊዜ ሻለቃ በላይ ይባላል። ቀጥሎ ያለው ሻምበል አማረ አበበ መልኩ ያልኳችሁ ነው። ከኔ ፊት ለፊት ከኔ ቀጥሎ የሚታየው ማለት ነው። እሱ ነው ቅድም የነገርኳችሁ በሶማሊያ ጦርነት ጊዜ ዳኮታ ተመቶ ዳኮታ force land አድርጎ እሱ የት እንደሄደ አልታወቀም ያልኳችሁ። ይሄንን የምታዩት በአጋጣሚ የምድር ጦር calendar ላይ የወጣ ነው። ይሄ ከዛ ላይ አንድ መቶ አለቃ ታደሰ ይባላል፣ አየር መከላከያ ጎዴ እያለሁ ይሄ አንተ አይደለህም እንዴ ብሎ ሰጠኝና በዛ አጋጣሚ አቆይቼው ነው እና ለዚህ ለታሪክ በቃ ማለት ነው።
እውነት ነው። Thank you. Yeah፣ አይ እንግዲህ በዛን ሰዓት እንግዲህ ዋናው ጥያቄ ብላችሁ ካቀረባችሁት አንዱ ያው የህዝብ ድምፅ ይሰማ የሚለው ነው። አሁንም እንግዲህ መልእክቱ ያው ለአሁንም ጊዜ የሚሰራ ነገር ነው። የህዝብ ድምፅ ይሰማ ነው። Miscommunication ኑም የፈጠረውን ችግር ነው ያየነው። እንግዲህ ጥሩ experience ነው። ጥያቄ መጠየቅ የማይቻልበት ዘመን አልፋችሁ እንግዲህ እናንተ በተለይ ያለፋችሁበት ዘመን ከባድ ጊዜ ነው በኢትዮጵያ። የኢህአፓም የኤርትራም ጦርነት የሶማሌም ጦርነት ብዙ ትግል ውስጥ ነው ያለፋችሁት። ለ service ኣችሁ በጣም እናመሰግናለን።
አዎ፣ እዚህ ላይ አንድ ነገር ልጨምር እንዳው ለአዛዦች ትምህርት ይሆናል ብዬ። እንዲሁ አስመራ ምግብ አልስማማ ብሎን የስራ ማቆም አድማ አይነት ነገር አድርገን ነበር እና የዛ ጊዜ ብሪጋዴር ጀነራል ዮሐንስ ወልደ ማርያም ነበሩ የሁለተኛው አየር ምድብ አዛዥ። በቀላሉ ነው manage ያደረጉት። ምንም ምንም ይሄ የተጨናነቀ ነገር ውስጥ አልገቡም። Easily ነው ቴክኒሻኑን manage ያደረጉት እና አለቆች ከዚህ ከዚህ ሊማሩ ይገባል በእውነት።
በጣም እናመሰግናለን። ጥሩ ነው። እንግዲህ ወደ ቤተሰብ ህይወት ልመለስ። አሁን ሁለታችሁም እስከማውቀው እኔ ሁለታችሁንም በጣም አውቃችኋለሁ። እስከማውቀው የትዳር ህይወታችሁ በጣም የተሳካ፣ ለረጅም ጊዜ ከትዳር አጋሮቻችሁ ጋራ በመከራም በሀዘንም በደስታም አብራችሁ ያሳለፋችሁ ናችሁ። ያው በትዳር ህይወታችሁ ረጅም ጊዜ ያሳለፋችሁ ናችሁ። ሁለታችሁም ጥሩ ምሳሌ የሚሆን ህይወት ነው ያላችሁ። በተለይ ደግሞ ጋሽ ማስተር አለማየሁን እኛ እድል አግኝተን ሲያትል ላይ ኳስ በነበረ ጊዜ ለዛ አመት ያተምነው የ2017 መጽሔት ላይ እንደዚሁ እንትን ነበርክ፣ እንግዳችን ነበርክ። ከመጽሔት ክፍሉ ጋራ ቃለመጠይቅ አድርገሃል እና የጄት ኢንጂኑ ሰው በሚል አምድ ስር ያንተን ታሪክ ይዘው ወጥተዋል እና እዛ ላይ አየር ኃይል ካልበቃህ በወቅቱ በእናንተ ዘመን በተለይ ካልበቃህ ትዳር መያዝ እንደማትቻል እና በተለይ ለብዙዎቻችን እንግዳ የሆነ ነገር ነበረ የገለጽከው። የትዳር ህይወታችሁ እንዴት ነው? አየር ኃይል እንዴት አበቃችሁ? ለዛስ በእርግጥ የአየር ኃይልስ ድርሻ ትዳር ላይ ምን ነበረ? እስቲ ከማስተር አለማየሁ ልጀምር።
ተነሳ ተራመድ ክንድህን።